በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? እንደምን ከረማችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬ ያው በፊት ለፊት የምትመለከቱት ወንድማችን የሚያጫውተን የሚያወጋን የህይወት ገጠመኝ የህይወት ታሪክ አለ። ወንድማችን ማን እንደሆነ አጠቃላይ የህይወቱን ታሪክ ራሱ ይነግረናል። ከዛ በፊት ግን የምናየው አንድ የሆነ ቪዲዮ ይኖራል። እሱን ቪዲዮ አይተን እንመለሳለን። እንደምትመለከቱት በመንገድ ላይ ሲለምን እያመሰገነ ነው የሚለምነው። ስለ እግዚአብሔር ብሎ ሳይሆን ሲለምን የነበረው እየዘመረ ነውና በጣም ደስ የሚል ለየት ያለ ባህሪ ያለው ወንድም ነው። የድቁና ማዕረግ ያለው ነው። እንደገና ደግሞ ጸበል ቦታ ላይም ብዙ ሰዎችን እሱ ዓይን ሳይኖረው ብዙ ሰዎች ዓይን ያላቸውን ሰዎች ጸበል እየቀዳ እያመጣ እያመላለሰ የሚያግዝ ሰው ነው። እንደሚናገረው እንግዲህ መጀመሪያ ላይ የተነጋገርነው ንግግር ሰምታችኋል። በመቀጠል ደግሞ ልጁ ምን ውስጥ ያድር እንደነበረ፣ የሚያድርበትን ቦታ ብቻ ሳይሆን ስጋ ወደሙን ተቀብሎ መጥቶ የሚውልበትን ቦታ፣ የሚለብሰው ልብስ፣ እኛ ደግሞ የምንለብሰው ልብስና የምናድርበትን አልጋ አነጻጽሩት። ምክንያቱም በሚያምር አልጋ ላይ ተኝተን ግን ያደፈ ስጋ ወይም ደግሞ ያደፈ ማንነት ይዘን ነው የምንኖረው። እሱ ግን እዩት ምን ውስጥ እንደሚኖር። ስጋ ወደሙን ተቀብሎ መጥቶ እዚህ መገናኛ ድልድዩ ስር ትቦ ውስጥ ነው የሚያድረው። እጅግ በጣም የሚያሳዝን ሰው ነው። ብዙዎቻችን እንዲህ ያለውን ነገር ማገዝ አለብን። በዛ ላይ ደግሞ ተጨማሪ አይነ ስውርም ነው። እንዴት አድርጎ ህይወትን እንደሚመራት ስናስበው አይን እያለን እንኳን ማየት እየቻልን እንኳን ህይወትን መምራት አቅቶናል። በጣም ከባድ ነው። ለአእምሮ የሚከብድ ነገር ነው የምንሰማው። የክርስቶስ ስጋና ደም በእንደዚህ አይነት ቆሻሻ ቦታ ላይ በዚህ ልጅ ሆድ ውስጥ ወይም ደግሞ በዚህ ልጅ ስጋ ላይ ሲገባ ይገርማል። በበረት ውስጥ መወለድ ማለት ይሄ ነው። በተናቀ ቦታ ላይ ንጉሱ ክርስቶስ ተገኘ ማለት ይሄ ነው። በተናቀ ቦታ ላይ የእኛን አልጋና የእኛን ማንነት ደግሞ አነጻጽሩት፣ ተመልከቱት። ይሄን ቦታ የእኛ አልጋ ያምራል፣ አንሶላችን ያምራል፣ ይሞቃል። ግን ስብዕናችን በጣም ከባድ ነው። የእሱን ደግሞ የሚተኛበትን ቦታና የእሱን ስብዕና እዩት። ሲዘምር ድምፁን ትሰሙታላችሁ። ከዚህ ማንነት ጋር ሆኖ እዚህ ቆሻሻ ውስጥ ነው የሚያድረው። ለመቀበል እንኳን የሚከብድ ቦታ ነው። ቤተሰቦቼ፣ የካ ተራራ ጫፍ ላይ ነው ያለው። የካ ተራራ ጫፍ ላይ ነው ያለው ይሄ ልጅ። ግን ደግሞ ጅብ መጥቶ ሊያስደነግጠውም ይችላል። አሽትቶ መጥቶ ሊበላውም ይችል ነበረ። የእግዚአብሔር ጥበቃ ስላለ ነው እንጂ እጅግ በጣም ለአእምሮ የሚከብድ ቦታ ነው። ዓይን ያለው ሰው እንኳን እዚህ ቦታ ላይ መጥቶ አያድርም። በእርግጥ ዓይን ቢኖረው ኖሮ እዚህ ቦታ ላይ አያድርም ብለን ማለት አንችልም። ለምን? እዚሁ ቦታ ላይ ደግሞ መልሰው የሚያድሩ ሰዎች አሉ። ወይ የሰከሩ ወይ ደግሞ ጠዋት ተነስተው ሌሊት ተነስተው ወደ ስራቸው የሚሰማሩ ሰዎች ይኖራሉ። የእሱ ግን ይከብዳል። ቤተክርስቲያን በአቋቋም ትምህርት ጀምሮ ነው ያቆመው። የዲቁና ትምህርቱን መግፋት አልቻለም። ለምን? ዓይን ስለሌለው። ቅዳሴ ለመቀደስ ሞክሮ ነበረ። ግን ደግሞ ያው ጧፍ ይዞ ለተልእኮ ሲፋጠን መጋረጃ እንዳያቃጥል፣ በጧፉ መጋረጃ እንዳይቃጠልበት ፈርቶ ነው ራሱን በራሱ ከቅዳሴ ያገለለው እንጂ እንዲቀድስ ተፈቅዶለት ነበረ። ንብረቱን ሌቦች ወስደውበታል። ሀብቱን ሌቦች ወስደውበታል። ቀጥሎ ደግሞ ልብሱን እዚህ ያለበት ቦታ ላይ ሆነው ልብሱን ወስደውበታል። ይሄ ማለት እንግዲህ ዓይን ያላቸው ሰዎች ዓይን ከሌለው ሰው ልብስ ወስዶ ሸጦ ለሱሳቸው ማብረጃ መጠቀም ማለት እጅግ በጣም ከባድ ነው። ብንኖርም ቤተሰቦቼ፣ ወንድማችን ግን ለየት የሚያደርገው ብዙ ምስኪኖች ይኖራሉ። በእርግጥ ግን የድቁና ማዕረግ አለው። የቤተ ክርስቲያናችን ትልቅ ማዕረግ መቀበል የሚፈልግ ሰው ነው። ቢያንስ ቢያንስ አባቶች የደረሱበት ቦታ መድረስ ይፈልጋል። ግን ዛሬ ያለበትን የሚያድርበትን መሬት የሚያድርበትን ቦታ በምን መልኩ ራሱን ያስተዳድር እንደነበረ፣ እንዴት አድርጎ ይህችን በጣም ከባድ የሆነችን ሕይወት በቀን ደግሞ አምጣ አምጣ እያለ የሚያስቸግርን ሆድ ለመሙላት እንዴት የሰው ልጅን እያየ በዚህ ከባድ በሆነ ፈተና ውስጥ ሆኖ እንዴት እግዚአብሔርን እየጠራ እያመሰገነ እንደሚንቀሳቀስ አይተናል። ወንድማችን ስምህን እስቲ አስተዋውቅና ወደ ጉዳዩ እንገባለን።
እሺ፣ አመሰግናለሁኝ። ለዚህም ቦታ ላደረሳችሁኝ፣ ለዚሁም ምስጋና ስላበቃችሁኝ ለመምህር ተስፋዬ አመሰግናለሁኝ። ከነ ቤተሰቦት፣ ከነ ልጆችዎት፣ ከነ ዘመዶት ጤናውንና በረከቱን ቅዱስ ዑራኤል በረከቱን ያድልልኝ። ቤታችሁን በእድሜ በጠጋ ይጠብቅልኝ።
አሜን።
እኔ የምኖረው የሚኖረውን በአባቶች ምስጋና፣ በእናቶች ምስጋና፣ አባቶች፣ ወንድሞች፣ እህቶች በሚሰጡኝ የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ ርኅሩህ በመሆኑ እስካሁን እያለው በድልድይ ውስጥ በምተኛ መሆን ያሳውቃለሁኝ። በማመሰግነውም ጊዜ እግዚአብሔር ስሙን እየጠራሁ በማመሰግንበትም ጊዜ እግዚአብሔር እንደ ቸርነቱ ነውና አልተወኝም። እንደኔ ኃጢአት ሳይሆን፣ እንደኔ በደል ሳይሆን እንደሱ ቸርነትና እንደሱ በረከት አልተወኝም። የእግዚአብሔር ቸርነት ብዙ ነው፣ የበዛ ነው። እኔ ግን ብርሃንም ባይኖረኝ ኖሮ እግዚአብሔር ግን ከሰው በታች አድርጎኝም ቢሆን ኖሮ ከሰው በላይ ነኝ ብዬ ነው የማየው። ከሰው በታች ነኝ ብዬ ምንም ነገር እግዚአብሔርን የማማርርበት ነገር የለኝም።
መልካም ወንድማችን በጣም እናመሰግናለን። እስቲ አስተዳደግህን ንገረን። እንዴት ነበር ያደግከው? በልጅነት አሁን አይንህ ከእናትህ ማህፀን ጀምሮ ነው እንደዚህ የሆነው?
እኔ አይኔም እንደዚህ የሆነው ስወለድ ጀምሮ ነው። ምንም ነገር ከሰው በታች እንደሆነው በመጀመሪያ ጊዜ ምንም ነገር ማየት አልችልም ነበረ። ወደ ላይ በመጀመሪያ ጊዜ ኃይለ ማርያም የሚባል ሰውዬ ስውሯ ማርያም ወሰደኝ። ስውሯ ማርያም ሲወስደኝ ሀና የምትባል ልጅ አብራ ነበረች። ወሰዱኝ። ሲወስዱኝ ያም ሰውዬ ኮት ሰጥቶኝ ነበረ። ያንንም ኮት ለብሼ እግዚአብሔርን አመስግኜ ሁሉን ነገር የመሳፈሪያ ሳልከፍል እነሱ ከፍለው በማንኛውም ነገር ተባብረው ስውሯ ማርያም ሄጄ ወደ ላይ ቀና ስል ሰውነቴን ሁሉ ስውር
አደረገ። ነው እንደዚህ የሆንከው ማለት ነው?
አይ እኔ ስወለድ ጀምሮ ነው።
ስትወለድ ጀምሮ ነው።
አዎ ስወለድ ጀምሮ ነው። ያው ስወለድም ጀምሮ ቢሆን ኖሮ ስውሯ ማርያም ሂዳሉኝ። ስውሯ ማርያም ሄድኩኝ። ኃይለ ማርያም የሚባል በ4 ኪሎ ነው የሚያስተዳድረው፣ ዲያቆን ነው ልጅቱም። እሱ መሳፈሬን ከፈለልኝ፣ ሁሉ ነገር አደረጉልኝ። ተባብረው እዚህ ቦታ ላይ ጆን ይባላል። ጆኒም እሱም ተባብረው ባለው ቦታ ላይ ሁሉን ነገር አድርገውልኝ ሀና የምትባላለች እሷም በአጠቃላይ ሆነው ይህንን ቦታ እንዳይ አድርገው እነሱን ሳመሰግን እግዚአብሔርን ስጠራ እኖራለሁ። እነ መምህርም ቸርነታቸው ረድኤታቸውን በረከታቸውን እግዚአብሔር በላያቸው ላይ እንዲያድርባቸው ምስጋናውን ለእነሱ እሰጣለሁ።
አሁን እዚህ ጋር እንደምትመለከቱት ለመጀመሪያ ጊዜ ነው ሳለምን ዝም ብዬ ቁጭ ያልኩበት ቀን ብሎ ነው እየነገረኝ የነበረውና ልመና ሳይለምን ዝም ብሎ የተቀመጠበት ቀን የለም። ያ ማለት ሳንቲም ለመቀበል በሰው ፊት ይቆም ነበረ። ከዛም በተረፈ ደግሞ እኔ ወደማውቃቸው ሰዎች የኔን ዩቲዩብ ወደሚመለከቱ ሰዎች እየደወልኩኝ እሺ፣ ወልደ ዮሐንስ እንዴት ነህ?
እግዚአብሔር ይመስገን
አለን። አሁን እንግዲህ ምዕመናን እንዳዳመጣችሁት ወንድማችን ያገዙትን የረዱትን ሰዎች ማመስገን ፈልጎ ነበረ። አሁን ደግሞ እስቲ ወደ ራሱ ህይወት እንምጣና አስተዳደግህን እስቲ ንገረን። እንዴት ነበረ? እንደዚህ ዓይንህን ካጣህ በኋላ በህይወትህ ላይ የደረሰብህን ችግርና እንዲሁም ደግሞ ጉብዝና ይህ አለ አይደለ እኔ አልሸነፍ ይሄ ነገርማ እዚህ ደረጃ መድረስ እፈልጋለሁ የምትላቸውን ነገሮች እንዴት ነው እስቲ ያለፍከው? ከልጅነት ጀምሮ ንገረኝ።
እኔ በመጀመሪያ ጊዜ ያው ብርሃንም ስወለድ ቢሆንም በመጀመሪያ ጊዜ ቤተሰቦችን ሳገለግል ነበር የኖርኩትኝ። ከዛን ሲሸለቼ በማንኛውም ነገር ውስጥ በቃ ቤተሰብም ማንኛውም ነገር ውስጥ በመጀመሪያ ጊዜ አልመች ሲሉኝ
በምንድን ነበር የምታገዛቸው?
ያው ከብቶችን ማግዳለሁኝ፣ ሳር ማጭዳለሁኝ፣ ውሃ እቀዳለሁኝ፣ ባለው ነገር ውስጥ እሰራለሁኝ። እንደዚህ ሆኜ ማለት ነው።
እንደዚህ ሆነ።
አዎ አዎ እሰራለሁኝ።
የሚገርም ነው። አሁን ከብት ስታግድ እንዴት ነው የት መሄዷን በምን ታውቃለህ?
ያው በኮቴያቸው እየሰማሁ እየፈለጉኝ አግዳለሁኝ፣ ሳር ማጭዳለሁኝ፣ ሁሉን ነገር እሰራለሁኝ በቤተሰብ ማለት ነው።
እውነት?
አዎ እሰራለሁኝ፣ ሁሉን ነገር አደርጋለሁኝ ውሃም ስቀዳ ጀሪካይን እንደዚህ ይዤ ዱሌን እንደዚህ አድርጌ እየሄድኩ እንደዚህ ናና እያደረጉ ጠቅጠቅ እያደረጉ እሄዳለሁኝ።
ውሃ ስትቀዳስ እንዴት ነው?
ይህንንም ስሄድ ኖሮ ቤተሰቦችም በማንኛውም ነገር ውስጥ ሊያግዙኝ አልቻሉም።
ያው አብረህ ስላደግክ እዛ ከነሱ ጋር ለእነሱ ብርቅ አልሆነባቸው።
አዎ እና ምንም ነገር እስከሌለ ድረስ እስከ ስድስተኛ ክፍልም በማርም ኖሮ ምንም ነገር በቃ አይሚሮ ራሱ ወደዚህ አልመሰጠኝም ነበር ትምህርቱ ራሱ ላም በብስጭት ላይ ስለሆንኩኝ ትምህርቱም ሊገባኝ አልቻለም ነበረ። እና ትምህርቱ አልገባ ሲለኝ በቃ ምን አባቱ አልኩና ከዚህ በኋላ መረረኝ። ሲመረኝ ወደ አዲስ አበባ ገባሁኝ። በቃ መኖር አልቻልኩም። መኖሬን የምኖርበት ዓላማ በቃ ምን አባቱ የእንጀራ ገመድ የተበጠሰ ነው ብዬ ወደዚህ ዓለም ውስጥ ገብቼ ወደ አዲስ አበባ ገባሁኝ።
የቤተ ክርስቲያኑን ትምህርት እንዴት ጀመርከው?
እኔ የቤተ ክርስቲያኑን ትምህርት ስጀምርም በቃ ቤተሰቦች ራሱ አትሄድም ሲሉኝ father በመጀመሪያ ጊዜ ለምንድን ነው ከዛን አንድ ሁለት ቀን ሶስት ቀን እንደተማርኩ አትሄድም አትማርም አሉኝ። እኔ
ለምንድን ነው?
እኔ አላውቅም። እንግዲህ ያው እንዳልማር ይፈልጉ ይሆናል እንግዲህ እዚህ ጋር አላውቅም። አትማርም ሲሉኝ ቤተሰብ አለኝ፣ እነኛ ቤተሰቦቼ ጓደኞቼም አሉና እያሉኝ እነሱን ከእነሱ ጋር እየሄድኩኝ አመሰግናለሁ። እነሱን ሳመሰግን የሰኞ ውዳሴ ማርያም የማክሰኞን ከአትብ ጀምሬ ላፍ አድርጌ በአንድ ቀን ተፈተንኩኝ።
እንዴ!
አዎ ተፈተንኩኝ። ይህንን ነገር ስፈተን መርጌታ ዳዊት ይባላሉ። እነሱም ያበቁኝ እንደ ይህንን መጀመሪያ ስማር ታቦር ማርያም፣ በደብረ ማርያም ታቦር ማርያም ጸገሮ ገዳም አባ አቡነ እጨጌ ዮሐንስን ያያያዘ ይሆናል እና እዛ ቦታ ላይ ስማር መርጌታ ዳዊት በጣም ትምህርትን ተማር ጎብዝ እያሉ እነሱ ድምፃዊ ነህ በደንብ ተማር እያሉኝ እኔን ሳመሰግኑ በማንኛውም ነገር ውስጥ እየረዱኝ ባለው ነገር ውስጥ ምግብ ቢርበኝም እነሱ ይሰጡኛልም፣ በማንኛውም ነገር ውስጥ ያግዙኛል። ዮሐንስም የሚባለው ጉዞ የሚያጉዘው አባ አቡነ እጨጌ ዮሐንስ የሚያጉዘው ሰው አዎ ጆኒ ማለት ነው።
ጆኒ ነው ዮሐንስ።
እና ባለው ነገር ውስጥ ትምህርትን ተማር እኔም አግዛለሁ በሚቻለኝ ነገር እያለኝ እሱም አግዞኛል በተቻለ ማለት ነው።
እኔ አሁን እስቲ አሁን አንድ መዝሙር ጋብዘንና ወደ ዋናው ጨዋታ እንግባ።
እሺ።
ደስ ያለህ መዝሙር ዘምርልን።
ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ ለኑሮ ያልኩኝ ቀን አልኩና በጌታ ማዳን ልቤ ጸና። ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ ለኑሮ ያልኩኝ ቀን አልኩና በጌታ ማዳን ልቤ ጸና። እግዚአብሔር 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 ማንነቴ ለኔ ክብር በበረሃው ግለት ሲደክም ጉልበቴ ጌታዬ ደርሶልኝ መሸሸጊያ ዓለቴ ትላንትና ልፌ ቆምኩኝ ለውዳሴ የሕይወት ውሃ ነው ለተጠማች ነፍሴ አሜን። ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ ለኑሮ ያልኩኝ ቀን አልኩና በጌታ ማዳን ልቤ ጸና። እግዚአብሔር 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 ማንነቴ ለኔ ክብር ሰሚ በሌለበት አግኝቻለሁ ሰሚ የሚያስጨንቀኝ ሸክሜን ተሸካሚ በቀንም በሌትም ሁሌ ከኔ ጋር ነው። ሕይወትን የሚፈቅድ ከቶ እንደርሱ ማነው? አሚን። ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ ለኑሮ ያልኩኝ ቀን አልኩና በጌታ ማዳን ልቤ ጸና። እግዚአብሔር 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 ማንነቴ ለኔ ክብር ቆሜ ታይቻለሁ ከሱ የተነሳ ሁሉን ቻይ ለሆነ ስለኔ ሳሳ ምድረ በዳነቴን ከቶ ሳይጸየፍ ነውሬን አስወግደው ማንነቴን ሞልቶት አሜን። ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ ለኑሮ ያልኩኝ ቀን አልኩና በጌታ ማዳን ልቤ ጸና። እግዚአብሔር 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 ማንነቴ ለኔ ክብር። ግራ ቀኝ አልልም ከእንግዲህ በኋላ ንጉሴን ስላየ ሳለው ብላቴና እገዛለታለሁ በስጋም በነፍስም ጨለማን አሳዶ ለእኔ ስላነጋ አሜን። ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ ለኑሮ ያልኩኝ ቀን አልኩና በጌታ ማዳን ልቤ ጸና። ከወደኩበት ተነስቼ ያየኝን አምላክ ባይኔ አይቼ ለኑሮ ያልኩኝ ቀን አልኩና በጌታ ማዳን ልቤ ጸና። እግዚአብሔር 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 ማንነቴ ለኔ ክብር።
መዝሙር ለመዘመር ያለውን ፍላጎት እንዲሁም ደግሞ ራሱን በገና ደርዳሪ አድርጎ በሕዝብ ፊት ዝማሬ ለማቅረብ ያለውን ፍላጎት ስሰማ ሲነግረኝ እጅግ በጣም ነው ደስ ያለኝ። ምክንያቱም ከዘማሪ ገብረ ዮሐንስ ባልተናነሰ ድምፅ እየዘመረ ሲለምን ስሰማው ይህንን ዝማሬ ይህንን ድምፅ በቀጥታ ወደ ሕዝብ አገልግሎት ማድረስ አለበት ብዬ ስላሰብኩ ይህ ነገር ያደረኩትና አሁን እንደምትመለከቱት ይህ የሚገዛለት ልብስ ራሳችሁ እናንተ የገዛችሁለት ልብስ ነው። አንዳንድ ወንድምና እህቶቼ ጋር ደውዬ የተሰባሰበ ገንዘብ ነው። ዲያቆን ነው፣ መሪጌታ መሆን ይፈልጋል። አቋቋም ትምህርት መማር ይፈልጋል። በቤተ ክርስቲያን ውስጥ በትልልቅ ማዕረጋት ውስጥ ተቀጥሮ ማገልገል ይፈልጋል። ግን እንደዛ ለመሆን የግዴታ ሰው ያስፈልገዋልና ትህትናው ስጋው ደሙን እየተቀበለ በእንደዚህ አይነት ቦታ መኖሩ በራሱ እጅግ በጣም አስተማሪ ነው። የቅዱስ ዑራኤል ቀን ነው እንግዲህ ይህ ነገር የሆነው። ቅዱስ ዑራኤል ለዚህ ልጅ ያደረገለት ነገር መልካም ነገር ነው። ሞባይልም ገዝተውለታል፣ ሲም ካርድም ሁሉ ነገር ተሟልቶለታል። በህይወት ውስጥ የገጠመው ነገር ሲነግረኝ ዛሬ ካጋጠመው የበለጠ በጣም ከባድ ነገሮች እንዳጋጠሙት የነገረኝ። ግን ዋናው ትልቁ ጉዳይ ዛሬ የተደረገለት ነገር ሳይሆን ነገ ሊያደርገው ያሰበውን ነገር ወይም ደግሞ ነገ ሊዘምር እግዚአብሔር ሊያገለግል ላሰበው ነገር መነሻ ምክንያት በመሆናችን ሁላችንም ደስ ሊለን ይገባል። ክርስትና ስማችንን ከስር እንጽፋለን፣ በጸሎት ያስበናል። ስጋው ደግሞ በሚቀበልበት ቀን ክርስትና ስማችሁን እንዲነበብለት ያድርግና በጸሎት ያስባችኋል ማለት ነው። እጅግ በጣም ምስኪን ሰው ነው፣ ትሁት ነው። ከካህናት ጋርና ከዲያቆናት ጋር ያለው ግንኙነት ራሱ በጣም በጨዋነት የተሞላ ነው። ሁሉም ይወዱታል። በተለይ እነ ዘማሪ ልዑል ሰገድ እና ሌሎችም ዘማሪያኖች መድረክ ጋብዘውት እንደነበረና አገልግሎ እንደነበር ነው የነገረኝ። ይህ አሁን እየተደረገው ያለው ነገር ለሰው ልጅ የሚጠቅም ነገር ባይሆንም፣ ለነፍስ የሚጠቅም ማለት ነው ባይሆንም፣ ግን ቢያንስ በሚያገለግልበት ሰዓት ይጠቅመዋል ብለን ስላሰብን ያደረግነው ነገር ነው። ሌላም ነገር ግን ማድረግ ለምትፈልጉ ሰዎች አካውንቱን ከስር አስቀምጥላችኋለሁ። በአካውንቱ መሰረት እናንተ የምትፈልጉት ነገር ታግዙታላችሁ ማለት ነው።
በቤታችሁም ያለውን መልካም ሕይወት ወይም ደግሞ የምትበሉት፣ የምትጠጡት፣ የምትለብሱበትን ገንዘብ ማካፈል ማለት ነው። በኃጢአት አድፈን ቆሽሸን የሚያምር ቤት ውስጥ ተቀምጠን በሚያምር አልጋ ላይ እንተኛለን። ወንድማችን ግን የክርስቶስን ስጋና ደም ተቀብሎ በዛ አይነት ሕይወት ውስጥ ይኖር ነበርና ይህ ለእኛ እጅግ በጣም ወቃሽ የሆነ ከባድ አስተምህሮ ነውና እናስተውል። እንዴት ሕይወትን እየገፋት እንደነበረ ሳስበው በእውነት በጣም ይከብዳል።
ያው እግዚአብሔር ምስጋና ሆኖ በእግዚአብሔር ቸርነት ኖሬ ያለውኝ ደግሞ ከእንግዲህ በኋላም እንግዲህ እናንተን ጥሩልኛ ብዬ ተስፋ አደርጋለሁኝ። እግዚአብሔር ደግሞ ከእናንተ እንዳይለየኝ።
የዚህ መርሃ ግብር ተካፋዮች በተለይም የአባታችን የመላከ መንክራት መምህር ግርማ ወንድሙ ጉባኤ ተካፋዮች ይህንን የመናፍስትን ውጊያ አሰራር የሚያውቁ ሰዎች በሙሉ ስጋ ወደሙ የተቀበሉ ናቸው። የእግዚአብሔር መንገድ የሚከተሉ ናቸው። ቢያንስ ቢያንስ እንኳን ፈተና ምን እንደሆነ በግል ሕይወታቸው ያውቁታል። እና የመዘመር ፍላጎት እንዳለህ እንዲሁም የመዘመር ጸጋ እንዳለህ እያየን ነው። አንድ ሁለተኛ ነገር ደግሞ የቤተ ክርስቲያን አገልጋይ ዲያቆን ነህ።
አዎ።
አቋቋም ትምህርት
ያው ተምሬ ነበረ።
አቆምከው።
ያው ስማር በቃ አቆምኩት። የሚያግዝ ሳጣ በመካከል ላይ ያው የእጅ እጥረት ሲኖረኝ በቃ አቆምኩት።
አሁን ገንዘብ እጅህ ላይ ብታገኝ መጀመሪያ የምታደርገው ምንድን ነው?
እማራለሁ። ያው ገንዘብ ታገኘው ወደ ትምህርት ቤትም ልሄድ እችላለሁኝ።
ያቋቋምን እንድትጨርሰው
አቋቋም ገብቼ ወደ አንድ ቦታ ቁጭ ብዬ የሚያስተምር ካገኝ እማራለሁ ብዬ እቅደኛ ነኝ።
ይገኛል ይገኛል፣ ችግር የለውም። ስለዚህ ቤት የቤት ኪራይ የሚከራይልህ ሰው
እንግዲህ
እንደገና ደግሞ ቢያንስ ቤት ስትከራይ ደግሞ አንሶላ፣ ፍራሽ እንደዚህ ያስፈልጋሉ። እዛ ቤት ውስጥ በምታድርበት ሰዓት ደግሞ የራስ እኛ አይን ካለን ይልቅ እናንተ ናችሁ ብርቱዎች። መንገድ ላይ ራሱ ከሰው ጋር የምንጋጨው እኛ አይን ያለንን፣ እናንተ አትጋጩም። ብትጋጩም እንኳን አይን ያለው ሰው ነው የሚገጫችሁ። እናንተ መንገዳችሁ ይዛችሁ እየሄዳችሁ እና ብዙ ጊዜ ጠንካራዎች እንደሆናችሁ እረዳለሁ።
ዝማሬ በገና ምናምን ተማር ብለውኝ ወደዚህ ያመጡኝ። ይህንን ስማር እኔ በጣም እግዚአብሔርን ለማመስገን ለመዘመር በቃ ሰው እንዲያውቀኝ ማንኛውም ሰው በቃ አውቆኝ እዛ ቦታ ላይ እንዴት ነው ድምፅህ፣ እንዴት ነው የምታመሰግነው እያልኩ ለማገልገል ነው የምፈልገው እግዚአብሔርን በቃ።
ዘማሪ ገብረ ዮሐንስን ታውቀዋለህ?
ኧረ አውቀዋለሁ። ያው በአካልም ባላውቀው ድምፁን እሰማለሁ።
አዎ በድምፅ ነው እሱ። በጣም ክራሩን እኮ እንዴት እንደሚጫወትባት አይተሃል።
አይ
አንተስ እንዴት ነው እንግዲህ በዚህ አገልግሎት ውስጥ ማሳለፍ የምትፈልገው ነገር ይኖራል አይደለም?
አዎ እሱማ ግዴታ ነው።
አዎ ግን ላይስ እንደዚህ ስትዘምር መንገድ ላይ የገጠመህ ነገር የለም? አንዳንድ ነገሮች እንደዚህ ከሰው ለምሳሌ ልብስህ እንደተዘረፍክ
ከባድ ነው። ማንኛውም ነገር ዱላ አለ፣ ሁሉ ነገር አለ። መከራና ስቃይ ከሰው ላይ ያለ።
ምን ምንድን ነው የወሰዱብህ ሌቦች?
አረ ልብስም አለ፣ እንደ ብርም አለ፣ ብዙ ነገር ነው የወሰዱብኝ ነገር ውስጥ ላይ።
እንዴት ካንተ ይወስዳሉ?
ያው እንግዲህ እንትን እያሉ እርስ በርሳቸው ፖሊስ ሲመታኝ፣ ፖሊስ ሲያባረኝ፣ እነሱ ደግሞ ተነስተው እኔን ተነስ ተነስ ብለው ፖሊሶቹ እንትን ሲሉ ከዛ በኋላ እኔም ፖሊሶች ሲያባርሩኝ ያን ብር ተመልሼ ስመጣ ልብሴ ምን ስመጣ ልብሱ ምንም የለም ወጥቷል።
ያንተ እንደሆነ እያወቁ ወስደውታል።
አላውቅም፣ ወስደውታል። የለም
የለም።
እና ከዚያን ወደዚህ ያው ሁለት ቀን ሆነኝ። ያው ራእቴን ከሆነ በሁለተኛው ቀኔ ደግሞ
ምክንያት ነው። እሺ ሰው ምክንያት ነው አይደለም? ዋናው ሊመሰግ ምስጋናን መውሰድ የሚገባውና መመስገን የሚገባው እግዚአብሔር ነው። የድንግል ማርያም ልጅ ክርስቶስ ጥሎ አልጣለህም። ግን ደግሞ በመንገድ ላይ አንዳንድ ሌሎች ሃይማኖቶች ምናምን ፈተና እንዳደረሱብህም ነግረኸኝ ነበረ።
ኧረ አዋ አንዷ ራሱ እኔ እንደዚህ ነች ስዘምር እንደዚህ ሳገለግል ሰምታኝ ፕሮቴስታንት ነች መሰለኝ። በዚህ ቦታ ከገባህ ባለው ነገር ውስጥ እኔ ቤትም ብርም ላሰጣ አለችኝ። እኔ ይህንን ነገር ስትለኝ እኔ እንኳን ብር እንኳን ቤት የሚባል ነገር አልፈልግም፣ በሃይማኖት ጸንቼ እኖራለሁ እንጂ ድሃ ሆኜ በየመንገድ ላይ እንደዚህ ስቀመጥ እኖራለሁ እንጂ ሃይማኖቴን በምንም አይነት ቢሆን ተዋህዶ ሃይማኖት የጥንት ነሽ እናትና አባቴ ይባላል። በማንኛውም ነገር ውስጥ ማህተቤን ልበጥሳት አልችልም ብዬ አሳለፍኳትኝ።
እሺ።
እና ከዛም ወደዚህ ጀምሬ ያቺ ሴትዮ መንገድ ላይ እንዴት አደርክ እንዴት ዋልክ ትለኛለች። ሌላ በስተቀር ምንም ነገር የለም። እግዚአብሔርን በዚሁ አመሰግናለሁ።
ጽናትህን አሳየሃት።
አዎ ጽናቴንም እያሳየኋት ነው ያለሁት። እስካሁን ድረስ እሷ ጠይቀኛለች። እኔ ግን ምንጊዜም ቢሆን ከእግዚአብሔር ከድንግል ማርያም ምንጊዜም እለያለሁ ብዬ ከመልአኩ ቅዱስ ሚካኤል ከቅዱስ ገብርኤል ምንጊዜም አላስበውም እኔ በራሴ ማለት ነው።
እግዚአብሔር ሁላችንም ያጽናን፣ እንዳንተ ብርታቱን ይስጠን።
አሜን።
ስጋው ደግሞ እንደምትቀበል ሰማሁኝ።
አዎ አዎ ተቀብያለሁኝ። ታቦር ማርያም በምትባል ተቀብያለሁ። ቅዳሴም ቀድሼባታለሁኝ። ያው አገልግዬባታለሁ።
አሁንም ትቀበላለህ?
አዎ እቀበላለሁ እንጂ እግዚአብሔርን ምስጋና የእግዚአብሔርን በረከት እንዴት የእግዚአብሔር በረከት ሲገኝ እንዳውም አልገኝ እያለ ነው እንጂ የተጨነቀ እንዴ ግዴታ ነው። ይሄንማ የቤተክርስቲያን በረከት አዋ ስራ ከተገኘ ከተገኘ እንዴት አልሰራም?
ስራ መስራት ትፈልጋለህ?
ከተገኘማ ሸጋ ደስ ይለኛል። እኔ ራሱ በዛው ጸንቼ ለመስራት በጣም ደስ ይለኛል። ራሴን ለማቋቋም እፈልጋለሁኝ እኔ።
በትርስ? በትር አሁን በትር?
አዎ፣ ኪን ራሱ የለኝም፣ ወስዶብኛል። አንድ ላይ ማለት ነው።
ወሰዱብህ አይደል?
አዎ፣ ኪን ራሱ የለም፣ ወስዶብኛል። ይሄን ሲወስዱብኝ ራሱ ምንም ነገር ያልኩት ነገር የለም። በቃ እግዚአብሔርን እያመሰገንኩ ዝም ብዬ ተቀመጥኩኝ። ዝም ብሎ የብረት ዱላ ነገር ነው እያስኩ የሚሄደው፣ መቋሚያ ሰባራ ነገር እንጂ ሌላ ነገር የለኝም። ወስደውታል።
ተመልካቾቻችን፣ የእግዚአብሔር ቤተሰቦች፣ ያገኘሁት በጣም ለአያያዝ እንኳን የማይመች ኪን ወይም ደግሞ በትር ነው የያዘው። ከዛ በመቀጠል ደግሞ ብሬን፣ የሚጠቀምበት ብሬን፣ እኛ እስክሪብቶ ሱቅ ሄደን 10 ብር ወይ 5 ብር ነው የምንገዛው። ግን የእነሱ መጻፊያዋ ብዕሯ ዋናዋ 1000 ብር ነው የምትሸጠው። አስቡት እንግዲህ፣ አትጻፍ ማለት ነው ይሄ፣ በፍጹም እንዳትጽፍ በቃ ማለት ነውና 10,000 ብር ድረስ የሚሸጠው ብሬኑ። አስቡት እንግዲህ ይሄንን መጻፊያ እነሱ እንዳይጽፉበት ይሁን ምን ይሁን አላውቅም፣ ተወዷል። እኛ ግን የምንጽፍበት ደብተርና እስክሪብቶ 100 ብር፣ ከ100 ብር ወይም ከ200 ብር ያልበለጠ ነው። ምን አይነት ልዩነት እንደሆነ ግራ ይገባኛል። እና አሁን እሱ መማር ይፈልጋል። ይህንን ፕሮግራም የምትሰሙ እባካችሁን የአይነ ስውራን ትምህርት ቤት ማህበር የሆናችሁም አባል የሆናችሁም ይህን ልጅ ተመልከቱት። ከዛ በመቀጠል ደግሞ የበገና ትምህርት መማር ይፈልጋል። የሲሳይ በገና ትምህርት ቤት ወይም ደግሞ ማህበረ ቅዱሳንም ሊሆን ይችላሉ። ይህን ልጅ ተረክበው ሊያስተምሩልን ይችላሉ። ከዛ በመቀጠል አቋቋም ትምህርት መማር ይፈልጋል። ግን ይህ መርሃ ግብር የወር ክፍያ እየከፈለለት፣ በወር በወር የቤት ኪራይ እየከፈለለትና ለምግብ የሚያስፈልገው ነገር እየከፈለለት እሱ ትምህርቱን መማር ይችላል ብዬ እኔ ተስፋ አደርጋለሁ። ምክንያቱም ጥሎ የማይጥል መርሃ ግብር ስለሆነ እንደምታደርጉለት ተስፋ አደርጋለሁ። ካሳለፈው መከራና ችግር አንጻር ወንድማችን እየቆረበ በጸሎት ያስበናል። ጸሎቱ ባፉ ነው፣ ይሰግዳል። እንዲሁም ደግሞ እግዚአብሔር ጸጋውን ያደለው ልጅ ነው። ሁላችንም ከዚህ ልጅ በረከት መካፈል አለብን። ምዕመናን፣ ዓይን እያለን እጅ እያለን መስገድ መጸለይ ያቃተን ሰዎች ይህ ልጅ ለእኛ አብነትና ምሳሌ ሊሆን ነው ማለት ነው። እንግዲህ እዚህ ፕሮግራም ላይ ቀረበው እምቢ አለኝ፣ መስገድ አልቻልኩም፣ እንቅልፍ የመጣ አቃተኝ፣ በቃ እምቢ ተቸገርኩኝ የምንል ሰዎች ይህንን አይተን እኔ ታዲያ ማነኝ ብለን ማሰብ አለብን። ወንድማችን አስተውሎ ዓይን የለውም፣ እየሰገደን ያለው ለእመቤታችን። ወዴት መዞር እንዳለበት ያውቃል። ወደ ማን መስገድ እንዳለበት ያውቃል። ምን አይነት ጸሎት መጸለይ እንዳለበት ያውቃል። እውነቴን ነው የምላችሁ፣ እጅ እግር ሳይኖራቸው የሚሰግዱ የሚበረቱ ወንድም እናቶቻችንን ሳቀርብላችሁ መወቃቀሻ ነው የሚሆነውና እባካችሁን ስለ እግዚአብሔር በርትታችሁ የምትጸልዩበትን ዘመን አቅርቡት፣ አታርቁት፣ ቀጠሮ አትስጡ። ስጋው ደሙን ተቀበሉ ስትባሉ፣ ጸልዩ፣ ጾሙ፣ ስገዱ ስትባሉ በፍጹም ቀጠሮ አትስጡ። ወደ እግዚአብሔር ቅረቡ ስትባሉ ወዲያው መቅረብ ነው። ምዕመናን፣ ለሁላችንም ልቦና ይስጠን። እየሰገደ ሲሰግድ አይታችሁታል፣ እንዴት በፍጥነት፣ እኔ እንዲያውም ቪዲዮን ቆርጬው ነው እንጂ እንዴት ሲሰግድ እንደነበረ። እና እንደው በእርግጥ በሰው ፊት በራሱ ፊት እንደዚህ ተብሎ አይነገርም፣ ግን ወንድማችን በጸሎት ያስበናል። እግዚአብሔር የቀረበው የእግዚአብሔር መንፈስ የቀረበው ሰው ስለሆነ በጸሎት ያስበናል ብዬ ተስፋ አደርጋለሁ። ዓይን እያለን እጅ እያለን እግር እያለን እናማርራለን። ቤተሰቦቼ ግን እግሬ ጫማ የለኝም አትበል፣ እግር የሌለው አለና የሚባል እንትን አለ እና አባባል አለ። ወንድማችን አይኑ እኛ ከምናየው በታች ቢሆንም የልቡ ብርሃን ግን የበራ ነው። እኛ እናያለን እንላለን፣ ግን ውስጣችን ደግሞ ተጋርዶብናል። እውነቴን ነው የምላችሁ። በእንደዚህ አይነት ሁኔታ ውስጥ ሆኖ ሰው አይን እያለው እዚህ ጫካ ውስጥ እዚች በጣም የሚያስፈራ ድንጋይ ስር በጣም ከባድ የሆነ፣ እንዲያውም ከዚህ ከደረጃው በላይ ደግሞ የካሚካኤል ጋራን ያለው ጅብ ወዲያው ነው የሚመጣው። ከምሽቱ 5 ሰዓት 6 ሰዓት አካባቢ ላይ እየጮኸ መጥቶ በዛ ከተማ ላይ ውርውር ሲል ነው የሚያድረው። እና እንደው እዛ ውስጥ መጥቶ እንደው አሽትቶ ይህን ልጅ አደጋ አለማድረሱ የእግዚአብሔር ጥበቃ አስቡት፣ አስተውሉት ቤተሰቦች። ይህንንም ድምፅ እየፈራ ይህን ድምፅ እየሰማ ከችግሩ ከስቃዩ ከፍርሃቱ ጋር ሆኖ ይህን ያክል ጊዜ ማሳለፍ በጣም ከባድ ነው ቤተሰቦች። ክርስትና ሕይወት እንደዚህ ካልሆነ እውነት መከራው ክርስትናዬን አጣፈጠው ማለት እንዲህ አይነት ሕይወት ይመስለኛል። እና ፈተና ከሌለ ሁሉም ክርስቲያን ነው። ዝናብ ከሌለ ሁሉም ቤት ቤት ነው ይባላል። ዝናብ ሲመጣ ነው ቤት ቤትነቱ የሚታወቀው። ያንጠባጥባል፣ ያፈሳል ዝናብ ሲመጣ። ፀሐይ ሲሆን ግን አያስታውቅም። ከብርድ ብቻ ስለተከላከለ ቤት ነው ልንል እንችላለን ቤታችንን። እንግዳ ካልመጣ ሴት ልጅ ሴትነቱ አይታወቅም ይባላል በእናቶቻችን ዘመን። እና ወንድማችን ደግሞ በዚህ በመከራ ውስጥ አሁን እግዚአብሔር ከእሱ ጋር እንደሆነ እሱ አወቀ፣ እኛም አወቅን፣ ተማርን።
አሁን በጸሎት ያግዘናል ብዬ ተስፋ አደርጋለሁ። እንግዲህ እንዲህ ያለውን ህይወት እያየን እኛ ካማረርን በአካውንታችን ውስጥ ያለውን ገንዘብ ሰላማችንን አልሰጠንም ማለት ነው። እንዲህ ያለውን ህይወት እያየን ካላመሰገንን እኛ በኪሳችን ውስጥ ያለውን በአእምሯችን ውስጥ ያለው እውቀት አልጠቀመንም ማለት ነው። ስለዚህ እባካችሁን መጽናናትን ተለማመዱ፣ መከራን መቋቋም ተለማመዱ። እርኩስ መንፈስ በእናንተ ውስጥ በሚያድርበት ሰዓት በጸበል ቦታ ሄደን ለማስወጣት በምንጥርበት ሰዓት ስንሰግድ፣ ስንጾም፣ ስንጸልይ የእግዚአብሔርን ካላንደር የእግዚአብሔርን ጊዜ እንጠብቅ እንጂ ለምን ዛሬ አልዳንኩም፣ ለምን እግዚአብሔር ትናንትና አላዳነኝም፣ ለምን ይሄን ያክል ጊዜ ታመምኩኝ ብለን በፍጹም በፍጹም ማማረር የለብንም። ለምን የበለጠ ከባድ የሆነ መከራ ያለባቸው ሰዎች ተጽናንተው እናያለንና። ማለት እኛ ችግር ነው ብለን መከራ ነው ብለን ካሰብነው የበለጠ ከባድ የሆነ ችግር ተሸክመው ግን ተጽናንተው እግዚአብሔርን ታቅፈው በድህነት ውስጥ ሰላማቸውን ያገኙ ሰዎች አሉ። እግዚአብሔርን ይዘው ድሃ መሆን ይሻለኛል፣ እግዚአብሔርን ይዤ እንዲህ አይነት ህይወት ብመራ ይሻለኛል ብለው የወሰኑ ሰዎች ምንም አይነት የአእምሮ ጭንቀት ሳይገጥማቸው መንፈሳቸውን ጠብቀው ጠዋት ሲነጋ እሰይ ነጋ ብለው ዘምረው ወጥተው ከህዝብ ጋር የሚቀላቀሉ ብዙ ወንድሞች እናቶች አሉ። አንዱም እሱ ነው ማለት ነው። ስለዚህ ወንድማችንን እግዚአብሔር ጸጋውን ያብዛለት። እኔ በዚህ አጋጣሚ ልናገር የምፈልገው ከዚህ በፊት የተላከ ገንዘብ ነበር፣ 10,000 ብር። ይህን 10,000 ብር የቤት ክራይህን መሸፈኛ ይሆናል፣ ፍራሽና አንሶላ መግዣ ይሆናል። ቀጣዩን ደግሞ ወንድሞቻችን እንደሚያደርጉልህ ተስፋ አድርጋለሁ። የባንክ አካውንትህ ያንተ ለመሆኑ ማስረጃ ማነው ቁጥሩ እንድትናገር እፈልግ ነበረ፣ ግን በቃል ያላቀውም አልከኝ።
አይ አላውቀውም።
እንዲህ ያሉትን ወንድሞቻችሁን አበርቷቸው፣ አጠንክሯቸው። እነሱን እናንተ አይዟችሁ ስትሏቸው እናንተም ትጽናናላችሁ። እናንተም እኔ ምን ሆንኩና ብላችሁ እንድታስቡ።
አባታችን እጨጌ ዮሐንስ እስካሁን አሉ በጸበላቸው ይፈውሳሉ። ግጥም አለው፣ ግጥም ይሰራለታል። እንደ ቸብቸቦ አድርጌ ነው የሰራሁላችሁ። እንግዲህ ካጠፋው ስንት ሊቃውንቶች ስንት ያላችሁ ስንት በላይ ትኖራላችሁ። ባጠፋው ነገር ካለ ይቅርታ።
አይ አይ ምንም አላጠፋህም። እንግዲህ አባታችን እጨጌ ዮሐንስ በረከታቸው ይደርብን። ለእሳቸውን የዘመረላቸው
እሳቸው ካሉ ነገር ያው ስንቱን ሰው እንዳዳነው ስንቱ ሰው እንደፈወሱም ይታወቃል። ያው እስካሁን ድረስ እኔንም አድነውኛል። ያው ከመከራም ከመቅሰፍትም እንዳወጡ ነው የምቆጥረው። አባ አቡነ እጨጌ ዮሐንስን ምንጊዜም ቢሆን እሳቸውን በድጋሚም ቢሆን ስማቸውን እየጠራሁኝ መዝሙራቸውንም በእሳቸውም በሌላም አወጣለሁ ብዬ ፈቃደኛ ነኝ ብዬ እንግዲህ እሳቸው እንዲረዱኝ አሳስባለሁ።
በጣም ደስ ይላል። እንግዲህ ምዕመናን እግዚአብሔር ረድቶን ከወንድማችን ጋር እንድንነጋገር እንድናወራ ፈቅዶልናል። በጸሎት እንዲያስበን ክርስትና ስማችሁን ከስር ታስቀምጣላችሁ። እኔ በወረቀት መዝግቤ አነብለታለሁ። በጸሎት ያስባችኋል። እጅግ በጣም ነው የምናመሰግነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እንዲህ ያሉ ወንድሞቻችንን የምናነሳበትን ልቦና ይስጠን።
አሜን
አሜን። ወስብሐት ለእግዚአብሔር። እስቲ አንድ ሰላም ለኪ ድገምልንና በጸሎት እንዝጋ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ከመ ሐይጸነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበርነ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማመ አመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ። በረከቱ ለርኁባን ፈነዎሙ ራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘእቤሎሙ ለአባዊነ ለአብርሃም ወለዘርኡ እስከ ለዓለመ ዓለም።
አሜን። ሰላም ሁኑ ቤተሰቦቻችን።
ሃሌ ሉያ እመቦ ብእሲ እመ ምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወሰምዐ መጻሕፍተ ቅዱሳት ወይታገሰ እስከ ይፌጽሙ ጸሎተ ቅዳሴ ወይተመጠወ እምቁርባን ይሰደድ እምቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር ዋስታቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋው መንፈስ ከመዝ ማሩነ ሐዋርያት ባብጠሊሶሙ አንቲ ውእቱ መሶበ ወርቅ ንጹሕ ተውስቴታ መናው ህብስት ዘወረደ እምሰማያት ወሃቢ ሕይወት ለኩሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህው ህብስት ዘወረደ እምሰማያት ወሃቢ ሕይወት ለኩሉ ዓለም። ሳኔሁ በእንቲአነ በዘይሴኒ ኩሎ ጊዜ ይረሰየነ ድልዋነ ከመ ንንሣእ እምሱታፌ ምስጢር ቡሩክ ወይስረይ ለነ ኃጣውኢነ። ኪርያላይሶን ተንሥእ ለጸሎት። ከዛ ቄስ ሰላም ይላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንደ አጋጣሚ እዚህ መንፈሳዊ መዝሙር ቤት መክፈታችን ይታወሳል። እኔም አሁን የመጣሁት ተስፋዬ ከመንገድ ላይ አግኝቶት ሲዘምር ያገኘው መዝሙር ነው። እንዲሁም እህታችን ማነው ስሟ? ወለተ ማርያም። እንግዲህ እንደ ስሟ ወለተ ማርያም የ6 ወር ቤት ኪራይ አንዳንድ ሺህ ብር 6,000 ብር ችላለች። ይኸው
ወንድማችን ያዝ፣ 6,000 ብር የቤት ኪራይ፣ የ6 ወር የቤት ኪራይ።
በተጨማሪ ኬን ይመጣል።
ኬን ይመጣልሃል።
ይመጣልሃል። ቅድምም 1,000 ብር የሰጠች አለ።
አይዞህ እሺ። ከዚህ በኋላ ቤተሰባችን ነህ። እሺ።
ስለዚህ ከጎዳና ይበቃና ወደ
ዝማሬ አገልግሎት።
ዝማሬ አገልግሎት ትሄዳለህ።
እሺ።
እኔ ደስተኛ ነኝ፣ ለማገልገልም ደስተኛ ነኝ። የእግዚአብሔር ቤተሰቦች፣ የድንግል ማርያም ቤተሰቦች፣ የቅዱስ ዑራኤል ቤተሰቦች፣ እኔ በአንድ የኢትዮጵያ ሕዝብ በቸርነት በመስጋና አመሰግናቸዋለሁ። የድንግል ማርያም የአስራት የበኩራት ልጆች እመቤታችን ቅድስት ድንግል ማርያም ቸርነታችሁን፣ ረድኤታችሁን፣ በረከታችሁን፣ ጣማቸውን፣ ፍቅራቸውን በየቤታችሁ ታሳድርልኝ።
አሜን።
እመቤታችን ቅድስት ቤዛዊተ ዓለም ትጠብቅልኝ።
አሜን።
ሌላ እንኳን ምንም አይደለም፣ ከኔ አይደለም የሚከፈለው ከእግዚአብሔር፣ እግዚአብሔር ይከፍላቸዋል። ቸርነቱን ምስጋናውን ያድልልኝ።
አሜን።
እመቤታችን የልመናዬን ድምፅ እሱ ሰምቷልና ጆሮንም ወደ እኔ አዘንብሏልና በዘመኔ ሁሉ ስጠራ እኖራለሁ። ጎስቋላ ብሆንም ምስጋና አቀርባለሁ። እግዚአብሔርን ጠራሁት ባዘኔ ጊዜ፣ እግዚአብሔርን ጠራሁት በጭንቀቴ ጊዜ፣ አወጣኝ ከጭንቀት ካዘን ከትካዜ፣ አወጣኝ ከጭንቀት ካዘን ከትካዜ። እንደ ቃል መሄድ መራመድ አቅቶኝ፣ የኃጢአቴ መንገድ ማዕበሉ ገፍቶኝ፣ ወደ እሱ ስማጸን ደግሞም ስጸጸት፣ አላሳፈረኝም መጣ በምሕረት። ወደ እሱ ስማጸን ደግሞም ስጸጸት፣ አላሳፈረኝም መጣ በምሕረት። እግዚአብሔርን ጠራሁት ባዘኔ ጊዜ፣ እግዚአብሔርን ጠራሁት በጭንቀቴ ጊዜ፣ አወጣኝ ከጭንቀት ካዘን ከትካዜ፣ አወጣኝ ከጭንቀት ካዘን ከትካዜ። ንዑን እንዳዳንከው እኛንም አድነን፣ ከቀስት እንድናመልጥ ምልክትን ስጠን። በትር ምርኩዝህ እነሱ ያጽናኑ፣ አንተ ከኔ ጋር ነህ አልፈራም ክፉን። በትር ምርኩዝህ እነሱ ያጽናኑ፣ አንተ ከኔ ጋር ነህ አልፈራም ክፉን። እግዚአብሔርን ጠራሁት ባዘኔ ጊዜ፣ እግዚአብሔርን ጠራሁት በጭንቀቴ ጊዜ፣ አወጣኝ ከጭንቀት ካዘን ከትካዜ፣ አወጣኝ ከጭንቀት ካዘን ከትካዜ። በገዛው ምሕረቱ ያለፈውን ትቶ፣ በፍቅሩ ጎበኘኝ አልተወኝም ከቶም። ሊቀበለኝ ወዶ ፊቱን አበራልኝ፣ ማን ይቃወመኛል እግዚአብሔር ካለልኝ? ሊቀበለኝ ወዶ ፊቱን አበራልኝ፣ ማን ይቃወመኛል እግዚአብሔር ካለልኝ? እግዚአብሔርን ጠራሁት ባዘኔ ጊዜ፣ እግዚአብሔርን ጠራሁት በጭንቀቴ ጊዜ፣ አወጣኝ ከጭንቀት ካዘን ከትካዜ፣ አወጣኝ ከጭንቀት ካዘን ከትካዜ።